መቻል አለብህ፣ መቻል አለብህ። አይ አልችልም ታልክ ወደ ሆስፒታል ሂድና።
我们今生注定是沧桑，不知来要笑着走过。
በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ አሐዱ አምላክ። ይምጣ መንፈስ ቅዱስ፣ ይምጣ መንፈስ ቅዱስ።
ወንድነሽ ተብዬ ከሴቶች እግር ኳስ ተገለልኩ ስለምትለው መሳይ ተመስገን ከ4 ዓመት በፊት ብስራት ራዲዮና ቴሌቪዥን ዘገባ ሰርቶ ነበረ። ቢቢሲ አማርኛው አሁን አዲስ ዘገባ ሰርቶ እንደ ድጋሚ መነጋገሪያ ሆኗል። በወቅቱ ታዲያ ከኛ ጣቢያ ጋር በነበራት ቆይታ ምንድን ያለችውን የሚለው ልንገራችሁ። 2006 ላይ የክልሎች ሻምፒዮና ነበረም። እዛ ላይ ተሳትፋ ታዲያ አራት ግቦችን ታስቆጥራለች። እነዚህ አራት ግቦችን ስታስቆጥር ከማድነቅና በርካቶች እሷን ከማመስገን ይልቅ ትችት ነበር የደረሰባት። ደጋፊዎች ይሄማ ወንድ ነው ብለው እሷን ማጥላላት ጀመሩ። በዚህም የተነሳ ታዲያም ለ3 ዓመት ያህል በእግር ኳስን እንድታቋርጥ ተገዳ ነበረም። በአሰልጣኞች ድጋፍ በድጋሚ ወደ እግር ኳሱ ብትመጣም እንደዚሁም በእግር ኳስ ፌዴሬሽን ምርመራ ተደርጎላት ሴት እንደሆነች ቢረጋገጥም የሚደረግባት ትችትና እንደዚሁም ዘለፋ ግን እርሷን ለማስቆም ብዙ ተደርጓል። ብዙ ለሀገራችን ልታገለግል የምትችለው ተጫዋች ሞራሏ እንዲሰበር ተደርጓል። ታዲያም ስለዚህ ጉዳይ በዛ ወቅት ለኛ ስትናገር ምንድን ነው ያለችው? ብዙ ሰዎች ስለ እኔ ጾታም የሚናገሩት ነገር አለ። ይሄ ግን ከፈጣሪ ነው የሚያጣላቸው እና ሙግታቸውና ትችታቸው ከኔ ጋር ሳይሆን ከእርሱ ጋር ነው የሚል ነገር ተናግራለች። የማንቸስተር ዩናይትድ ደጋፊ ስትሆን የክርስቲያኖ ሮናልዶም አድናቂ መሆኗን ተናግራለች። ብዙ መስራት በምትችልበት ሁኔታ ላይ የሚደርስባት ጫና ግን ከስፖርቱ እንድትገለል ብዙ ጊዜ አድርጓታል። በነገራችን ላይ እንዲህ አይነት ጫናዎች በኢትዮጵያም የወንጀለኛ መቅጫ የሚያስጠይቅ መሆኑ ሊታወቅ ይገባል።
እንዲህ ተጀመረ።
ዛሬ ለጓደኞቻችን አሪፍ መክሰስ አዘጋጅተንላቸዋል። ያው corn flakes versus የበግ
ስሙ፣ አሁን እዚህ ጋር corn flakes በወተት አለ። ቀድሞ የጨረሰ ሙሉ ብሩ ወሳጅ። ጀምሩ ስትባሉ ነው የምትጀምሩት።
ቀድሞ በጨረሰ ነው?
እንዳትጀምር። ይኸውልህ ይሄንን ብር ጠጋ በል። ያው ነው። ጀምሩ ስትባሉ ትጀምራላችሁ። ሁለት፣ ሶስት፣ ጀምሩ።
እንዲህ ተጀመረ። አገናኘ ነው፣ ችግር የለውም።
ይጣፍጣል። ግን ነግሬሽ ነበር እኮ። አያችዋ ፈጣሪ ሲወደኝ።
በጣም አሪፍ ነው። አሁን ቅርጽ ብቻ ነው የሚቀረው። ቅርጽ ደግሞ በጣም ጎበዝ ነኝ እኔ። ቅርጽ
ሄሎ፣ አረፈ። ወይኔ አጎቴ፣ ወይኔ አጎቴ፣ ወይኔ፣ ወይኔ አረፈ፣ አጎቴ አረፈ።
ቅርጹንስ ቅርጹ እንዴት ነው? በረታ?
አዎ በርትቻለሁ። የሞተ ተጎዳ እንጂ በርትቻለሁ።
እንጨርሳታ ቅርጿን፣ እንትኗን፣ ቅርጿን፣ እቺን እንትን ቅርጿን።
በቃ ሀዘን ላይ ነን። ውጣልኝ፣ ውጣልኝ። እንዴ አንተ በዚህ በኩል ምንድን ነው?
በእናትህ እንቅልፍ መተኛት አልቻልኩም።
ኧረ በቃ አምላክ ውጣልኝ።
በእናትህ እሺ፣ ቅርጽ ብቻ እኮ ነው የቀረ። በእናትህ።
ደስ ይላል።
ሄሎ፣ አያቴ ምን ሆነ?
የራሳቸው ጉዳይ።
እንዴ!
Hey, y'all, come look at this.
ད་རིས་ཝེ་དར་པི་ཙ་འདུག། ཨ་ནཱ་ཕྱགས་སྙིགས་ཅིག་འདུག། ཨ་ནི་ཕྱགས་སྙིགས་འདི་བཀོ་དགོ། ཕྱགས་སྙིགས་འདི་ཚུ་ཌསི་བིན་ནང་བཀོ་དགོ། ཝེ། ཕོན་ཅིག་བཀོ་བཞག་ནུག། ཏེ་ག་ཨིན་ན་མ་ཤེས། མེདཔ་འགྱོ་འགྱོཝ་ཨིན་ན། ཨ་ཁ་ཡ།
ኧረ ተውኝ።
Iri fu aramubwira ngo wowe uri fu.
ሰምቡሳ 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 ሰምቡሳ።
Guys፣ ረመዳን ሲደርስ፣ ረመዳን በመጣ ቁጥር በክርስቲያንና በሙስሊም ጎረቤታሞች መካከል የማይረሳ የፍቅር ትዝታ አለ። የሳምቡሳና የቴምር። አሁን የአፍጠር ሰዓት እንዴት ትረሳለች? ቪዲዮን አይተን እንመለስና የሚያስቁና ፍቅር የሆኑ comment ኦችን እናነባለን። እናንተም የራሳችሁን comment መጨመር ትችላላችሁ። ይሄ የተመታ ሰው እንግዲህ ምንድን ነው ያለው? ማፍጠሪያ ሰዓት ላይ በር አካባቢ የምትመላለሱ ክርስቲያን ጓደኞቼ እረፉ። ኢፍጣር መድረሱን ለመንገርስ አለምጣ። እኔ እንኳን የሆነች ዶሮ ጠፍታኝ እሷን ፍለጋ ነው የምመላለስ። አደለ? አርፈ ሳምቡሳና ቴምሬን ታመጣታለህ ወይስ ሌላ ነገር ይፈጠራል? ያስለመድከንን ሳምቡሳ ስጠንና እንሄድልሃለን።
ኧረ ተውኝ።
ኧረ ይመቻችሁ፣ ተመችቶኛል። የእኔማ ነቅታብኝ በሩን ክፍት ነው የምታደርገው። ያው ሰዓት መጠየቅ አይቀርም። ለአንድ ወር ሰዓት የለኝ። እሺ ቻርጀሬን አቀብለኝ። ከ12 ሰዓት ተኩል ጀምሮ በር ላይ። ወላሂ ትለያላችሁ እኮ እውነት። አንዱ ጀለሴ ቡና ሊጠራ እኛ ቤት መጥቶ ምን ቢል ጥሩ ነው? እማዬ እንዳለቻችሁ ሳምቡሳ ጠጡ።
Oh my God! ኧረ ተውኝ።
ያለ ሙስሊሞች እኮ አንደምቅም። ማርያምን ኖሩልናል። ይምጡ፣ ድሮም ከነሱ ነው የሚያምርብን አለ ሌላኛው ሙስሊም። በጣም ብዙ ያለወጣኋቸው እንደዚህ አይነት ፍቅር የሆኑ comment ኦች አይቻለሁና የእውነት እንዴት ደስ እንዳለኝ አታውቁም። በጣም ነው የምወዳችሁ፣ የምንወዳችሁ፣ በጣም ነው የምንወዳችሁ። ትለያላችሁ። ሰሞኑን ቪዲዮ እየሰራው ስላልነበር፣ አካውንቴ እንደ መጀመሪያው እየሄደ ስላልሆነ በመካከላችን ባለው ጠንካራ ፍቅር ልክ ቪዲዮን copy link እናደርጋለን። ያራዳልች እስቲ